ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ከሰዓቱ መረጃ ጋር ይቀርብ ያለው የሰዓቱን መረጃ ትኩረት የሚያደርገው በአወዛጋቢው ጋዜጠኛ በእንዳልካቸው ዘነበ ዙሪያ ይሆናል። እንዳልካቸው ዘነበ ዙሪያ በርካታ መረጃዎች በማህበራዊ ሚዲያ ላይ እየተዘዋወሩ ይገኛሉ። ከእነሱም መካከል ጋዜጠኛው ሙሉ በሙሉ ወደ ኢየሱስ ተጠቅልያለሁ ሲል በመግለጹ በርካታ ሰዎች በርካታ በብዙ አይነት አስተያየት እየሰጡ ይገኛል። እኔም ለዚህ ለሰዓቱ ይሆናል ብዬ ያዘጋጀሁትን አጠር ያለ መረጃ እንደሚከተለው አቀርባለሁ። አወዛጋቢው ጋዜጠኛ ሙሉ በሙሉ ወደ ኢየሱስ ክርስቶስ ተመልሻለሁ አለ። ይህ ጋዜጠኛ እንዳልካቸው ዘነበ ነው። ጋዜጠኛ እንዳልካቸው ዘነበ ከዚህ ቀደም በጄቲቪ እና በአፍሪ ቲቪ ጋዜጠኛ ሆኖ ሲያገለግል ቆይቶ አሁን ላይ በተለያየ social ሚዲያዎች ላይ በተለይም በቲክቶክ፣ በዩቱብ እና ፌስቡክ የነቃ ተሳትፎ በማድረግ ላይ ይገኛል። ጋዜጠኛ እንዳልካቸው ዘነበ በኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ሆኖ ያገለገለ ሲሆን በማህበራዊ ሚዲያ የወጣ ቤተክርስቲያኒቱ ኢየሱስ ክርስቶስን በማርያምና በመላእክት ጀርባ ደብቃለች በማለት ይህ ችግር መስተካከል እንዳለበትና ኢየሱስ ክርስቶስን ከፊት ማድረግ እንዳለባትም ጭምር አጥብቆ ሲከራከር ነበር። ከዚህ የተነሳ ከአንዳንድ ስነ ምግባር ከጎደላቸው የእምነቱ ተከታዮች ብዙ ማስፈራሪያዎችንና ዛቻዎችን ሲያስተናግድ እንደቆየ ይታወቃል። ጋዜጠኛው አክሎ ሲገልጽ ከዚህ ቀደም ኢየሱስ ክርስቶስን ከማንም በላይ እጅግ በጣም የምወድ ሲሆን በየትኛውም social media ቀዳሚ አጀንዳው ትኩረት የሚያደርገው አብ ባከበረው፣ ስለኛ የሞተልን፣ የቆሰለልን፣ እንደሚታረድ በግ የተነዳልን፣ በቀራንዮ መስቀል ላይ ለእኔ የሚገባኝ ኢየሱስ ክርስቶስ ወስዶልኝ ከዘላለማዊ ሞት ወደ ዘላለማዊ ሕይወት ያሻገረንን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣኝን፣ ሞትን ድል አድርጎ በሦስተኛው ቀን በተነሳ በትንሣኤው ኃይል ካላመንና እሱን ካላስቀደምን ማንን ልናስቀድም ይገባናል? በማለት ለኢየሱስ ክርስቶስ ያለውን ጥልቅ ፍቅር በጽኑ ሲገልጽ እንደከረመ ይታወቃል። ጋዜጠኛ እንዳልክ ዘነበ በአንድ ወቅት ኢየሱስን ተው ከሚሉኝ ሞተን እመርጣለሁ ብሎም በክርስቲያን ቱብ ላይ መናገሩ ይታወቃል። በእርግጥ በርካታ ምዕመናን ከኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስን በመስበካቸው የተሰደዱ፣ የተገለሉና ባይተዋር የሆኑት የወንጌል አማኝ መሆናቸው ይታወቃል። ለምሳሌ ዘማሪት ዘሪቱ ከበደ፣ ዘማሪት ዘርፌ ከበደ፣ በጋሻው ደሳለኝ፣ ትዝታው ሳሙኤል፣ ተፈራ ነጋሽ፣ ጥበቡ ወርቅዬና ሌሎች ስሞቻቸው ያልተጠቀሱ ግለሰቦች ወደ ኢየሱስ ክርስቶስ መመለሳቸው ፀሐይ የሞቀው ሀቅ ነው። ውድ የቻናላችን ቤተሰቦች፣ እዚህ ጋር ልብ ማለት የሚገባው ከዚህ ቀደም ከፕሮቴስታንት እምነትም ወደ ኦርቶዶክስ ተዋሕዶ የተቀላቀሉና ለመቀላቀል ሁኔታውን እያመቻቹ ያሉ እንዳሉ መታወቅ አለበት። ፓስተር ቢንያም ሽታይና ሌሎች ምዕመናን ወደ እናት ቤተክርስቲያን ተቀላቅለናል ሲሉ ማስታወቃቸው አይዘነጋም። አሁንም ወደ እናት ኦርቶዶክስ ተዋሕዶ ቤተክርስቲያን ለመመለስ ጫፍ ላይ የቆሙ አሉ። ለምሳሌ ፓስተር ቸሬ፣ ሶፊያ ሽባባው፣ ዶክተር ወዳጅነህ መሐረነና ሌሎች ይጠቀሳሉ። በእርግጥ አንድ ሰው ወደ ፈለገበት ሄዶ ያዋጣኛል የሚለውን የማምለክ ነጻነቱ የተጠበቀ መሆኑን መርሳት የለብንም። በአጠቃላይ ወንድማችን እንዳልካቸው ዘነበ ወይም በቅጽል ስሙ እንዳልክ ወደሚወደውና የሚመሰክረው ወደ ኢየሱስ ክርስቶስ እቅፍ ስር እንኳን በሰላም መጣህ ሲሉ አድናቂዎቹና ወዳጆቹ መልእክቱ እያስተላለፉለት ይገኛሉ። እሱም በራሱ ፌስቡክ ገጹ ላይ እንዲህ ሲል አስፍሯል። ከዛሬ ጀምሮ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀብያለሁ። ከአጋንንት እስራትም ነፃ ወጥቻለሁ። ወንድሞች ወይም ፓስተር ሲጸልዩት ከዲያብሎስ እስራት ነፃ እንደወጣ እንዲሁ ከዚህ በፊትም አይቶት ሰምቶት የማያውቀው ፍጹም ሰላም፣ እረፍት፣ ደስታ እንደተሰማውና ከዚህ በኋላ የወንጌል አማኝ የኢየሱስ ክርስቶስ ተከታይ እንደሆነ ተናግሯል። በእርግጥም ኢየሱስ ክርስቶስን ቀዳሚ ምርጫችን ማድረግ ከውስጣችን ተዝቆ የማያልቅ ዘላለማዊ ሰላም እንዲኖረን ያደርጋል እያልኩኝ በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ቸር ቆዩልኝ። መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት።